السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና ቆያችሁኝ። አዲስም የሆናችሁ እንኳን በሰላም መጣችሁ ወደዚህ ቻናል። Subscribe በማድረግ የደውሏ ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ዛሬ የምናዘጋጀው እንግዲህ የኮሸሪ ሩዝ አሰራር ነው። ወደ ስራው እንገባለን። በቅድሚያ መጥበሻችን ላይ ዘይት አግለናል። የተወሰነ ያህል ዘይት አግለናል። ሶስት ሽንኩርቶች በቁመት ከትፍ ያለሁኝ እዛ ላይ አንድ ማንኪያ ፍርኖ ዱቄት በማድረግ እንደዚህ በምታዩት መልኩ በደንብ ለውሼዋለሁኝ። ዱቄቱ ሁሉም ቦታ እንዲዳረስ አድርጌ በደንብ ለውሼዋለሁኝ። ምክንያቱም ሽንኩርቱን ስንጠብሰው ከሽከሽ የሚል ቆንጆ ውጤት እንዲያመጣ ይረዳናል። ሽንኩርቱን ከጨመርነው በኋላ ስቶቫችንን ትንሽ እንቀንሰዋለን። ለምን ቆንጆ አይነት color እንዲያመጣ ቶሎ እንዳያሳርርብን እጃችን ሳያርፍ እንግዲህ እንደዚሁ ቶሎ ቶሎ አማስለን ከለሩ እንደዚህ ቡኒ ነገር ሲሆን በቃ ማውጣት ደረጃ እየደረሰ ነው፣ እናወጣዋለን። በማጥለያ ላይ አድርገን ዘይቱ ጥፍፍ እንዲል በማጥለያ ላይ ብዙም ዘይት አይዝም፣ ይሄን ያህል ዱቄትም ስላለው ብዙ ዘይት ይዞ አይወጣም። ግን ለማንኛውም ማጥለያ ላይ የተወሰነውን ዘይት እንዲተፋ ደግሞ ማጥለያ ላይ እናደርገዋለን። በመቀጠል ውሃ ጥጃለሁኝ። መኮረኒ የተወሰነች ትናንሿን መኮረኒን የተጠቀምኩት፣ ፓስታም እንዲሁ ሁለት ቦታ በመስበር ጨው ትንሽ አድርጌ አንድ ላይ እንቀቅለዋለን። Normal ሌላ ጊዜ እንደምንቀቅለው እንቀቅላለን። ምስሩንም እንደዚህ ባያችሁት መልኩ አጥቤ ጥጄዋለሁኝ። ምስሩ እየበሰለ መኮረኒው ስለደረሰ እሱን ያጠነፈፍነውን እቃችን ላይ በመገልበጥ ትንሽዬ ዘይት በማድረግ እና ለውሰን በእቃችን ገልብጠን እናስቀምጣለን። የጣድነው ድፍን ምስር ላይ ሁለት ፍሬ ነጭ ሽንኩርት ድፍኑን በመክተት አንድ ላይ አብሮ እንዲበስል እናደርገዋለን። ቆንጆ ውጤት ያመጣልናል። በመቀጠል ለስጓችን የሚሆን ቁሌት እያዘጋጀን ነው። ቁሌቱን ዘይት ብቻ እናደርግና ነጭ ሽንኩርት ግማሽ የሾርባ ማንኪያ በማድረግ ነጭ ሽንኩርትና ዘይቱን በዚህ መልኩ ጠበስ እናደርገዋለን የተወሰነ። ከዛ ቲማቲም የፈጨነውን እንጨምራለን። በማስከተል ቅመሞችን እንጨምራለን። ግማሽ ማንኪያ ከሙን ጨምሬያለሁ። ግማሽ ማንኪያ የተለያዩ ሰባት አይነት ቅመሞች ጨምሬያለሁኝ። ቅመም እንደ ፍላጎታችሁ ቤት ውስጥ ባለው መጠቀም ትችላላችሁ። ይህንን ትንሽ ደቂቃ እንዲንተከተክ ከድነን እናቆየዋለን። ልኬቱን እንግዲህ ያልተናገርኩት እንደ ቤተሰባችሁ ብዛትና ፍላጎት ትመጥኑታላችሁ። ቲማቲሙ እንግዲህ የተወሰነ ቁሌቱ ተንተክትኮ ግማሽ ያህል በስሏል። የተወሰነ በርበሬ እንጨምራለን። አንድ ማንኪያ በደንብ ያልሞላ በርበሬ ጨምሬያለሁኝ። ይሄም እንደ ፍላጎታችሁ የሚሆን ነው። ግን በዚህ መልኩ ሰርቼው ቆንጆ ውጤት ስላገኘሁበት ነው። ከዛ ወደ ምስሩ ስንሄድ ደግሞ ምስራችንም እየበሰለ ነው። ከዛ መብሰሉን አይተን እናወርደዋለን። ስጎውም ደርሷል። ትንሽ ጨው ጨምሬያለሁኝ። ጨውን ጨምረን የተወሰነ ሰዓት ተንተክትከን እናወርደዋለን። በመቀጠል ወደ ሩዙ ነው የምንሄደው። ሩዙን ስንሰራ የተወሰነ ዘይት አድርጌያለሁኝ። እንግዲህ እኔ የተጠቀምኩት አሁን ፓስታ ነው ሰባብሬ የተጠቀምኩት። ሻዕርያ ያላችሁ ግን እሱን ብትጠቀሙ የበለጠ ቆንጆ ነው። ግን እኔ ስለሌለኝ አሁን ፓስታውን እንዲሰባብሬ ነው የተጠቀምኩት። እሱ የበለጠ ቆንጆ ነው። እሱን ብትጠቀሙ ትመክራለሁኝ። እሱን እንደዚህ በዘይቱ ጥብስ ካረግን በኋላ ከለሩን እየቀየረ ይሄዳል። ቡኒ ይሆናል። እሱም ቆንጆ የሚያምር color ይኖረዋል። እሱን እጃችን ሳያርፍ እንደዚሁ በማማሰል የተወሰነ ደቂቃ እንደዚህ በዚህ መልኩ እንጠብሰዋለን። እንግዲህ ተመልካቾቼ like ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። እንግዲህ ፓስታውን በዚህ መልኩ ጠብሼዋለሁኝ። ሻዕርያው ቢሆን ይህን ያህል አይቆይም፣ ቶሎ ይጠበሳል። ስስ ቀጫጭን ስለሆነ ቶሎ ይጠበሳል። ከለሩ እንግዲህ ይህን መስሏል። በቂ ነው ብያለሁኝ። አሁን አጥቤ ያዘጋጀሁት ለግማሽ ሰዓት ዘፍዝፌ ያዘጋጀሁት ሩዝ ነው የጨመርኩት። በመቀጠል ቅመም ነው የጨመርኩት። ቅመሙም ቅድም የጨመርኩትን 7 አይነት የተፈጩ ቅመሞች፣ የተለያዩ ቅመሞችን የጨመርኩት። ግማሽ ማንኪያ ደግሞ እንዲሁ ነጭ ሽንኩርት ጨምሬያለሁ። እነሱን አንድ ላይ ትንሽ ሰዓት ትንሽ ደቂቃ እንደዚህ ጠበስ አደርጋለሁኝ። ከዛ ውሃ ስጨምር ይቅርታ ቪዲዮ ላይ አልገባልኝም። ውሃ ጨምሬያለሁኝ። ሙቅ ውሃ ነው የጨመርኩት። ውሃ ስንመጥን ለአንድ ኩባያ ሩዝ 2 ውሃ ነው የምናደርገው። እንደዛው በመጠናችን ልክ እየጨመረን እንሄዳለን። ምንጊዜም ግን ለአንድ ብርጭቆ ወይንም ኩባያ በዛ በሰፈርንበት እቃ ልክ 2 double አድርገን ውሃ ነው የምንጠቀመው። በመቀጠል ምስሩን አጠንፍፌ አምጥቼዋለሁኝ። ትንሽ ጨውና ዘይት አድርጌ ጠበስ እንዲል ከሙን ደግሞ ግማሽ የሻሂ ማንኪያ ከሙን ጨምሬያለሁኝ። እሱን አንድ ላይ እንደዚህ ትንሽ ጠበስ አደርገዋለሁኝ። ነጭ ሽንኩርቱ ቅድም አብሬ የጨመርኩት የተቀቀለው ነው። እሱንም እንደዚሁ ጨፍለቅ ጨፍለቅ አንድ ላይ በማድረግ አንድ ላይ እንዲጠበስ እናደርገዋለን። የተወሰነ ሰዓት ነው የምጠብሰው፣ ብዙም ሳይሆን የራሱን ውሃ ጨረስ አድርጎ ጠበስ አይነት ስሜት እንዲ ካለው እናወርደዋለን። ይበቃዋል፣ በቂ ነው። ሩዙም እየበሰለ ነው። ውሃውን ጨርሷል። ትንሽ እንደዚህ ስናየው የተወሰነ ውሃ ካለው መልሰን ከድነን እናበስለዋለን። አሁን በበቂ ሁኔታ ደግሞ ውሃውን ጨርሷል። በመቀጠል እንደዚህ ፍትት ያለ ሩዝ፣ ያልተያያዘ ያልቦካ ቆንጆ ሩዝ አግኝተናል። ይህ ታዲያ ሩዙን በመሃል አለማማሰል ነው። ሩዝ ከተማሰለ ይቦካል። አሁን እንግዲህ ሁሉንም አብስለን ጨርሰናል። የቀረን ለገበታ ማቅረብ ነው። ለገበታ አዘጋጅቶ ማቅረብ ነው። እንግዲህ በራሳችሁ ፍላጎትና በራሳችሁ መንገድ ደስ በሚላችሁ መንገድ አሳምራችሁ ማቅረብ ነው። Decor ማለት ነው። እንግዲህ አሳምራችሁ ማቅረብ ነው። ቀድሞ የሚበላው አይን ነው ይባላል አይደለ? ልክ እንደዚሁ አሳምራችሁ ከዚህም በተሻለ አሳምራችሁ ማቅረብ ይቻላል። እንግዲህ እኔ እንደምትመለከቱት ሩዙን መጀመሪያ አድርጌዋለሁኝ። በማስቀጠል መኮረኒና ፓስታ የቀቀልኩትን አድርጌያለሁኝ። ከዛ በማስቀጠል ደግሞ ምስር የቀቀልኩትን ምስር ከላይ አድርጌዋለሁ። የተወሰነውን አድርጌያለሁ። ከዛ ስጓችንን ደግሞ በዚህ መልኩ እናደርጋለን። ከዛ እንግዲህ ሽንኩርቱን ከላይ እናደርጋለን። የተቀቀለም ሽምብራ፣ ነጩን ሽምብራ እንደዚሁ እንደ decor መጠቀም ከላይ ይቻላል። እኔ ግን ለጊዜው በዚህ ነው decor ያደረኩት። እናንተ ደግሞ በምትወዱትና በሚያምር መልኩ decor ታደርጉታላችሁ። ለማባያ እንዲሆን ደግሞ ሰላጣ አዘጋጅቻለሁኝ። ሽትኒም እንደዚሁ ፈጭቻለሁኝ። ይህን ይመስላል እንግዲህ ተመልካቾቼ። ቪዲዮን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም የተለመደውን comment አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ አላህ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ።